الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራሜ ተከታታዮች በያላችሁበት ሁናችሁ ሰላማችሁ ይብዛልኝ። እንግዲህ አላህ ሱብሓነሁ ወተዓላ ፈድሉና ችሎታ ሆኖ ረመዳን ላይ ስድስተኛው ቀን ላይ እንገኛለን። እስካሁን ያሳለፍናቸው ቀኖች እንግዲህ የያዙትን ይዘው ሄደዋል። ምን አሳልፈናል? ስንት ጊዜ ቁርአን ቀርተናል? ምን ያክል ዚክር አድርገናል? ምን ያክል ኸይር ስራዎችን ሶደቃ ሰጥተናል? ምን ያክል ቁም ነገሮችን አሳልፈናል? የሁላችንም የቤት ስራ ይሁንና አንዳንድ ቁም ነገሮችን ወይም ደግሞ አንዳንድ መልእክቶችን ወደ እናንተ ለማድረስ ብቅ ብያለሁ። ዛሬ እንግዲህ አላህ ሱብሓነሁ ወተዓላ ወደኛ የላከው ደብዳቤ አለ። ይሄ ደብዳቤ ምንድን ነው? ቁርአን ነው። አልቁርአን፣ ቁርአን የዱንያ መመሪያ፣ የአኼራ ነጃ መውጫችን፣ በሱ ትክክለኛ ንባብን አንብበን በሱ ከሰራን፣ ተደቡር፣ ተፈኩር፣ ተአሙር አድርገን ከሄድን ደግሞ ነገ የውመል ቂያማ አማላጅ ነው የሚመጣልን የአላህ ሱብሓነሁ ወተዓላ ብቸኛ መጽሐፍ። ስለሱ እናወራለን። እንግዲህ አንድ 12 ነጥቦች ያስኳቸው አሉ። እነዚህ 12 ነጥቦች ምን ይላሉ? ቁርአን ስንቀራ የሚያስፈልጉን አዳቦች፣ ቁርአን በምንቀራ ሰዓት ተለዙዝ፣ በቁርአን ጥፍጥና ለማግኘት ወይም ደግሞ ቁርአንን ቀርተን ውስጣችን ላይ የሆነ ስሜት እንዲፈጥርብን ከፈለግን እነዚህን 12 point ኦች ማሟላት ይኖርብናል። ኢንሻአላህ በሁለት የተከፈሉ ናቸው። የመጀመሪያው ስድስት point ኦች እናያለን። ስድስቶቹን point ኦች ደግሞ ቀጣዩ ቪዲዮ ላይ እናያለን ኢንሻአላህ። የመጀመሪያው ቁርአን በምንቀራ ሰዓት ማድረግ ያለብን ነገር የመጀመሪያው ወንድሞቼ እህቶቼ፣ ለቁርአን የተረፈ ጊዜ መስጠት የለብንም። ለቁርአን ትርፍ ጊዜን አይደለም የምናበጅለት። ለቁርአን የራሱን የሆነ ጀድወል ተሰጥቶ ፕሮግራም ተይዞለት በቀን ውስጥ የተኸሰሰ ሰዓት ሊሰጠው ይገባል። ትርፍ ጊዜያችንን እንደ ሌሎች ተራ መጽሐፍ፣ እንደ ልብ ወለድ፣ እንደ መጽሔት፣ እንደ ምናምን እንደ ምናምን አድርገን የተረፈ ጊዜ ካለኝ ልቅራው የሚባል ነገር የለም። ላቡደ አን ኑዕጢሁ ያኒ አን ኑኸስስ ለሁ ወቅተን ሙሐደደን፣ የተሐደደ ወይም ደግሞ የተገደበ ወቅት ልናደርግበት ይገባል። ከፈጅር በኋላ ልቀራ እችላለሁ። ከአስር በኋላ፣ ከመግሪብ በኋላ፣ ከኢሻ በኋላ ወይም ሌሊት ላይ ብቻ በ24 ሰዓት ውስጥ አንድ ጊዜ ከቁርአን ጋር የምንገናኝበት ሰዓት ሊኖረን ይገባል። ትርፍ ሰዓት የሚባል ነገር የለም። መጀመሪያ ልናነበው የሚገባ፣ ትልቅ ቦታ ልንሰጠው የሚገባ፣ ከፕሮግራሞቻችን ሁሉ መጀመሪያ point ላይ ሊቀመጥ የሚገባው ቁርአን ስለሆነ ቦታ ልንሰጠው ይገባል። ትርፍ ሰዓት አይደለም የሚሰጠው። አንደኛ ይሄ ነው። ሁለተኛ በንባቡ ተጠቃሚ እንድንሆን፣ ጥፍጥና እንድናገኝ ለቁርአን ማድረግ ያለብን ነገር ንባብ ከመጀመራችን በፊት ውዱእ ማድረግ። ንባብ ከመጀመራችን በፊት ውዱእ ማድረግ። ምናልባት ውዱእ ሊኖረን ይችላል። መጀደድ ነቃ እንላለን። ውዱእ እናደርጋለን። ልብሳችን የጸዳ ይሆናል። ከቻልን ሻወር ወስደን ንጹህ ሁነን ውስጣችን ጽድት ብሎ ወደ ቁርአን እንሄዳለን። ከዛም ቁርአኑን ስንከፍት نتعوذ من الشيطان الرجيم፣ نتعوذ بالله፣ በአላህ ስብሓነሁ ወተዓላ እንታገዛለን። من الشيطان الرجيم፣ ከተባረረው እርጉም ከሆነው ሸይጣን ከሱ እንጠበቃለን። أعوذ بالله من الشيطان الرجيم ብለን እንጀምራለን። أو أعوذ بالله السميع العليم من الشيطان الرجيم ብለን እንጀምራለን። ከዛም بسم الله الرحمن الرحيم ብለን በስመላ እናስከትላለን። ከዚህ በመቀጠል ቁርአንን ስንቀራ ትሩፋቱን፣ ፈድሉን፣ ምን ያክል አጅር እናገኛለን፣ ስንት ሐሰናት እናገኝበታለን። ይህንን ልባችን ውስጥ እንጥድና ንባቡን እንጀምራለን። በጣም ደስ ይለናል። ንጹህ ሁነን፣ ንጹህ የሆነ ቦታ፣ ንጹህ ልብስ ለብሰን፣ ንጹህ ልብ ይዘን ስንቀራው በደንብ ደስ ይለናል። ሁለተኛ point ይህ ነው። جزاكم الله خيرا። ሶስተኛ በምንቀራ ሰዓት ድምፅን መካከለኛ አድርጎ መቅራት። ድምፅን መካከለኛ አድርጎ መቅራት፣ በጣም አለመጮህ፣ በጣም ደግሞ ዝግ አለማለት። በጣም የምንጮህ ከሆነ ይደክመናል። በጣም የምንጮህ ከሆነ ድካም አለው፣ ይደክማል። ትንሽ ቀርቶ ያቋርጣል ማለት ነው። በጣም ዝግ የሚል ከሆነ ደግሞ ያኔ ናዕሳን የሆነ እንቅልፍ ነገር ነው የሚመጣው፣ ፍዝዝ ይላል። መካከለኛ በሆነ መልኩ መቅራት። ድምፃችንን በጣም ከፍ ማድረግ የለብንም፣ ዝቅ ማድረግ የለብንም ከሚገባው በታች። በይነ በይን መካከለኛ በሆነ ድምፅ እንቀራለን። እንደዚህ ካደረግን ቁርአን ይጣፍጠናል። ጀዶል ይዘንለታል፣ ንጽህናችንን ጠብቀናል፣ የቦታም የልብስም የጀሰድም። ከዛ ቀጥለን ስንቀራ ምን ማድረግ አለብን? ድምፃችንን መካከለኛ ማድረግ። አራተኛ የምናነሳው point ቁርአንን በልብ ውስጥ ትልቅ ቦታ እንዲኖረው ማድረግ።
መቼም ጊዜ መቼም ጊዜ ቁርአን ልባችን ውስጥ ትልቅ ቦታ ሊያገኝ ይገባዋል። ለቁርአን ያለን ቦታ ትልቅ መሆን መቻል አለበት። ومن عظم القرآن في قلبه عظم الله مكانته بين الناس። አንድ ሰው ቁርአንን ትልቅነቱን በልቡ ውስጥ መስክሮ ትልቅ ቦታ ልብ ውስጥ፣ ልባችን ውስጥ፣ ውስጣችን ለቁርአን ትልቅ ቦታ ከሰጠን አላህ ስብሓነሁ ወተዓላ በሰዎች መካከል ትልቅ ቦታ ይሰጠናል። ቁርአንን ካከበርነው ያከብረናል። በሱ ሰበብ አላህ ስብሓነሁ ወተዓላ ያከብረናል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن الله يرفع بهذا الكتاب أقواما፣ ሰዎችን በዚህ ኪታብ ከፍ ያደርጋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ማንን ነው ከፍ የሚያደርገው? በስነ ስርዓት የቀሩትን፣ ቦታ ይዘውለት አላህ የሚወደውን ነገሮች በሙሉ አድርገው ቁርአን የሚቀሩ ሰዎች፣ በሱ የሚሰሩ፣ በተፈኩር፣ ተደቡር፣ ተአሙል የሚያደርጉ ወንድሞች እህቶች አላህ ስብሐነሁ ወተዓላ ከፍ ያደርጋቸዋል። በሰው መካከል ከፍ ያደርጋቸዋል። ምንም ሳይሰሩ አላህ ስብሐነሁ ወተዓላ ጋር ከሱ ኪታብ ከሱ ቁርአን ጋር ባላቸው አላቃ ብቻ ከፍ ያደርጋቸዋል። አላህ ስብሐነሁ ወተዓላ ከፍ ከሚያደርጋቸው ያድርገን። ወየደዑ ቢሂ አኸሪን፣ ሌሎችን ደግሞ ዝቅ ያደርግበታል በዚህ ቁርአን አላህ ስብሐነሁ ወተዓላ። እነማን ናቸው ዝቅ የሚያደርጋቸው? ቁርአንን ያራቁ ሰዎችን አላህ ያረቃቸዋል ከረሕመቱ። ቁርአንን ማራቅ ብሎ ማለት ምንድን ነው? ከመቅራት የምናርቀው ከሆነ፣ የማናነበው ከሆነ፣ ትምህርት ላይ ነኝ፣ ስራ ላይ ነኝ፣ ልጆች እያሳደግኩ ነው፣ busy ነኝ፣ እነዚህ ነገሮች እየደረደርን ከቁርአን የምንርቅ ከሆነ ከቁርአን ርቀናል። ቢማዕና ከአላህ ስብሐነሁ ወተዓላ ረሕመት እየራቅን ነው። እንዳንዘነጋ ለቁርአን የራሱ የሆነ ልዩ ቦታ ሊኖረው ይገባል። በቁርአን ማናነበው ከሆነ፣ በስነ ስርዓት የሚገባውን ንባብ በተጅዊድ ስርዓቱን ጠብቀን ማናነብ ከሆነ፣ በሱም ማንሰራ ከሆነ፣ ዝም ብለን እንደ ተራ መጽሐፍ ቤት ውስጥ የምናስቀምጠው ከሆነ ነገ ጧት ተራ ሰዎችን እንዋረዳለን። ስለዚህ ወንድሞቼ እህቶቼ፣ ለቁርአን ያለን ቦታ ልባችን ውስጥ ከፍ ያለ መሆን መቻል አለበት። ስለ ቁርአን ከሰማን ደንገጥ ማለት መቻል አለብን። አንድ የተከበረ ሰው ወደኛ ደብዳቤ ብልክ እሰቡ። አንድ መሪ፣ አንድ ረኢስ ወይም አንድ ትልቅ ቦታ የምንሰጠው ሰው ለእኛ ደብዳቤ ብልክ ይህን ደብዳቤ አስቀምጠነው እንውለን እናድራለን? ወዲያውኑ ከፍተን የምናነበው። እንግዲህ فما بالكم من رب العالمين፣ ጉዳዩ ደግሞ ከጌታችን ከአላህ ሱብሓነሁ ወተዓላ የመጣ ከሆነ ምን ሊሆን ይችላል? በስነ ስርዓት ማንበብ መቻል አለብን ወንድሞቼ እህቶቼ። አምስተኛው point፣ አንድ ምዕራፍ ከጀመርን ማቋረጥ የለብንም። አንድን ምዕራፍ ጀመርን መጨረስ መቻል አለብን። አንድ ምዕራፍ ጀመርን፣ ሱረቱል በቀራ ጀመርን፣ ሱረቱል በቀራ ጨርሰን ነው ማቆም ያለብን። አልዕምራን ጀመርን፣ አልዕምራን ጨርሰን ነው። ሱረቱን ነበእ ጀመርን፣ ነበእ ጨርሰን ነው ማቆም ያለብን። ይህ ምን ያሳያል? هذا من الأدب مع كلام الله፣ ከአላህ ሱብሓነሁ ወተዓላ ኪታብ ጋር ያለንን፣ ከአላህ ሱብሓነሁ ወተዓላ ንግግር ከላም ጋር ያለንን አደብ ስነ ስርዓት ያሳያል። ማቋረጥ የለብንም። ጁዝእ ላይ ማቋረጥ የለብንም። አብዛኛዎቹ ጁዝእ ግማሽ ላይ ወይም ደግሞ የሆነ ሱራ መካከል ላይ ወይ መጨረሻ አካባቢ ላይ ይሆናሉ። ጁዝኡን ወይም ደግሞ እዛ ጁዝእ ላይ ማቆም አለብን አንበል፣ ሱራውን እንጨርሰው። ሰለፎች እንደዛ ነበር የሚያደርጉት። كان ابن عمر رضي الله عنه إذا شرع ይደነግጋል፣ የራሱ ህግ ያወጣል። في سورة لا يقف حتى يختمها፣ ሱራዋን እስከሚጨርሳት ድረስ አያቆምም ነበር። ሰለፎች እንደዚህ ነበሩ። ቁርአን ከጀመሩ አያቆሙም፣ ሱራውን ጨርሰው ነው የሚያቆሙት። እኔና እናንተስ ራሳችንን እንጠይቅ። ሱራ ጀመር እንጨርስ። ለዚህ የሚረዱ ነገሮች እነዚህ ከላይ የጠቀስናቸው፣ ቀጥሎ የሚመጡት point ኦች ይረዱናል። ለቁርአን ያለን ቦታ ከፍ ያለ መሆን መቻል እንዳለበት አይተናል። ከዛም በኋላ ደግሞ ከትልቅነቱ ቁርአን ትልቅ መሆኑ ልባችን ውስጥ ያስቀመጥነው ነገር መሆኑን የሚያሳየን ነገር ምንድን ነው? ሱራውን ጀምረን ማቋረጥ የለብንም። ضروري የሆነ ነገር ግዴታ በዛን ሰዓት ማቋረጥ ኑሮብን ከሆነ እንጂ ለቁርአን ከጀመርን በኋላ ማቋረጥ ወይም ደግሞ ቁርአንን ማቋረጥ ክብሩን እንደ መጣስ ወይም ደግሞ ለቁርአን ያለን አደብ ዝቅ ያለ መሆኑን ያሳያል። ስድስተኛ፣ በዚህ ጨርሳለሁ ይህን ርዕስ። ስድስተኛ እና የምናየው ምንድን ነው? إذا بدأت القراءة፣ ቁርአን ቂራአት ወይም ደግሞ ንባብ በጀመርክ ጊዜ فلا تلتفت لأحد፣ ወደ አንድ ሰው ወደዛም ወደዚህም አትዟዟር፣ ለማንም ሰው። ቁርአን ጀመርን፣ بسم الله الرحمن الرحيم الحمد لله رب العالمين እያልን ከጀመርን በኋላ ወደዚህ ወደዚያ እየተዟዟርን ሰዎች ጋር ግንኙነት ሊኖረን አይገባም።
من أراد أن يتكلم مع ربه فليقرأ القرآن፣ ከጌታው ጋር መነጋገር የፈለገ ቁርአንን ያንብብ። ስለዚህ ቁርአን ስታነብ لا تنس የምትነጋገረው ከአላህ سبحانه وتعالى መሆኑን እወቅ። የምታወራው አላህ سبحانه وتعالى ጋር መሆኑን ማወቅ አለብን። ለሰዎች ወደዛ ወደዚህ መዟዟር አያስፈልግም። تعظيما لكلام الله፣ የአላህ سبحانه وتعالى ን ቃል ንግግር ከማላቅ ስለሚቆጠር ማለት ነው። አንድ ሰው መጥቶ አንዳንድ ጊዜ እየቀራን እያለ ሰው መጥቶ ሰላም አለይኩም ይላል። የማያውቅ ሊሆን ይችላል። እንዲታናገረው የሚፈልግ ሰው አለ። የዛኔ እሻራ አድርግለት፣ የሆነ ምልክት አሳየው፣ እንደማታናግረው ንገረው። ላቡደ ከሆነ ደግሞ ጉዳዩ መናገር ካለብህ፣ መልስ መስጠት ካለብህ ደግሞ እንዲጠብቅህ አድርግ በምልክትህ። ከዛም በኋላ ማዕናው የማይበላሽ ቦታ ላይ አያቱን ማቆም መቻል አለብን። አያቱን መጨረስ አለብን። ሱብሓነላህ፣ አንዳንድ ሰዎች አያቱን ሳይጨርሱ ሁሉ መሀል ላይ የሚያቆሙ አሉ። በል አንዳንድ ቦታ ላይ ሶላት እየተሰገደ ራሱ አያት ሳይጨርሱ የሚያቆሙ ሰዎች አጋጥሞኛል ሱዳን ውስጥ። ስለዚህ ለቁርአን ያለን ክብር ከፍ ማለት አለበት ወንድሞቼ እህቶቼ። እንግዲህ ቁርአን በልባችን ውስጥ ትልቅ ቦታ እንዲኖረው፣ ጥፍጥና እንድናገኝበት እነዚህን አዳቦች መጠበቅ አለብን። ሌሎች ስድስት አዳቦች አሉ። በሚቀጥለው ሐለቃ እንለቃችኋለን። ፕሮግራሙ ከተመቻችሁ like አድርጉት። አስተያየት ካላችሁ በ comment ጻፉልኝ። ለፕሮግራማችን አዲስ የሆናችሁ ካላችሁ subscribe አድርጉ። አላህ سبحانه وتعالى ቁርአንን ቀርተው፣ ተደቡር አድርገው፣ ተአሙል አድርገው፣ ተፈኩር አድርገው በአላህ سبحانه وتعالى ተመክተው የእሱን ኪታብ ካከበሩት ሰዎች ያድርገን። والسلام عليكم ورحمة الله وبركاته።